ሀገራችን በለውጥ ጎዳና ውስጥ ትገኛለች። ከነዚህም ለውጦች ውስጥ አንዱና ዋነኛው ውጤታማ public service መፍጠር ነው። መንግስት በተለይም በያዝነው ዓመት በበለጠ ሁኔታ የመልካም አስተዳደር ችግሮችን ለመፍታት በርካታ አሰራሮችን በመዘርጋት ረገድ ከፍተኛ ጥረት በማድረግ ላይ ይገኛል። በየጊዜው መንግስት የሚነድፋቸውን የልማት ፕሮግራሞች ወደ ተግባር በመቀየር ህብረተሰቡ ፍትሐዊ የልማት ተጠቃሚ እንዲሆን ማስቻል የፐብሊክ ሰርቪሱ ዋነኛ ተልዕኮ ነው። ይህንን ሀገራዊ ኃላፊነት በብቃት ለመወጣት የሚያስችል የሰው ኃይል መገንባት ደግሞ የፐብሊክ ሰርቪስና የሰው ሀብት ልማት ሚኒስቴር ዋነኛ ተግባር ነው። በመልካም አስተዳደር ዙሪያ የሚታዩ ችግሮችን በአግባቡ በመለየትና በመፍታት እንዲሁም የህብረተሰቡን የልማት ጥያቄ በተገቢው ጊዜ ከመፍታትና ህዝቡ በመንግስት አገልግሎት እንዲረካ ከማድረግ አኳያ የተገኘ ውጤት አጥጋቢ ባለመሆኑ በአገር አቀፍ ደረጃ ለሁሉም ሲቪል ሰርቫንትና አመራሮች ሚናቸውን በብቃት እንዲወጡ ለማድረግ የሚያስችል የተሃድሶ ስልጠናዎች ተካሂደዋል። የዚህ ፕሮግራም ትኩረትም ይህንን አገር አቀፍ የፐብሊክ ሰርቪስ ስልጠና ለሰራተኛው ሆነ ለአመራሩ የነበረው ፋይዳ ምን እንደሚመስልና በቀጣይ ሊመጣ የታሰበውን ለውጥ ያስቃኛል።
ሲቪል ሰርቪስ ሰራተኛው ላይ ያው ራሳችንን እንድናይ፣ ሰራተኛው ባለ ጉዳዮችን ከማስተናገድ አንጻር፣ እነዚህ ኪራይ ሰብሳቢነት ከሚያጋልጡ ተግባራት አንጻር ያሉትን ሁኔታዎች በግልጽ እንዴት ማየት እንዳለብን መነሻ point ኦች highlight ነገር ነው የተሰጠን በየክፍላችን ከመግባታችን በፊት ማለት ነው። እና እዛ ጋር ያው አጠቃላይ ያለውን ወቅታዊ የሀገሪቱን ሁኔታ ጨምሮ እና ተያያዥነት ሲቪል ሰርቫንቱ እዛ ጋር ያለውን ሚና ምን መሆን እንዳለበት አጠቃላይ ነገሮችን ነው ያነሳነው።
አገልጋይነት መንፈስ የተላበሰ የፖለቲካ አመራር ያስፈልገዋል። የአገልጋይነት መንፈስ የተላበሰ ፖለቲካ አመራሩ ብቻውኑ በቂ አይደለም። የመንግስትን ምንነትና የመንግስትን ፖሊሲዎች እንደዚሁም ስትራቴጂዎች ተረድቶ ወደ ተግባር የሚቀይር፣ የየዕለት ተግባራቱን በግልጽ ደንቦችና መመሪያዎችን ተረድቶ ተግባራዊ የሚያደርግ public service ያስፈልገዋል። በሶስተኛ ደረጃ እንደዚሁም ተነሳሽነት ያለው ህብረተሰብ ያስፈልጋል። እነዚህ አካላት ሲቀናጁ ነው ድህነትንና ኋላ ቀርነትን ማስወገድ የሚቻለው።
የሲቪል ሰርቪስ ስልጠና በመሰረታዊነት መነሻ ያደረገው በሀገር አቀፍ ደረጃ በጥልቅ ተሃድሶ የተጀመረው ስራ አካል ነው። ይሄ የስራ አካል ደግሞ በተጨባጭ ወደ ሰራተኛ፣ ወደ ሲቪል ሰርቫንቱ የአገልጋይነት መንፈስ ኑሮት ይህን ተግባር ማከናወን እንዲችል በየደረጃው የወረደ ሆኖ እኛም እንደ ተቋም በሀገር አቀፍ ደረጃ ከሚከናወነው የጥልቅ ተሃድሶ አካል በመሆናችን ይህን ተግባር ለማከናወን በየደረጃው ለሁሉም በተሰጠው ተግባር መሰረት ለመፈጸም ነው።
የተሰጠውና የተካሄደው ውይይት በጣም በጣም ጠቃሚ ነው። ያላወቅነውን የምናውቅበት፣ የተማርነውን ደግሞ በተግባር የምናውልበት በጣም ጥሩ ውይይት ነው። በእኔ በራሴ ይሄን የታየ።
በስልጠናው በዋናነት የመልካም አስተዳደር ምንነትና አስፈላጊነት፣ የአገልግሎት አሰጣጥና የልማታዊ አስተዳደር ችግሮች በፈጣን ምላሽ አገልግሎት ዙሪያ ግንዛቤ መፍጠር ነው። ሰራተኞቹ በተለይም የሕዝብ አገልጋይነት ስሜትን በማነቃቃት ረገድ ስልጠናው ከፍተኛ ሚና እንደሚኖረው የገለጹ ሲሆን፣ በስልጠናው በልማታዊ አስተዳደር ጽንሰ ሀሳብ ዙሪያ ሰፊ ማብራሪያ የተሰጠ ሲሆን ተሳታፊዎች የተለያዩ ጥያቄዎችና አስተያየቶችን በማንሳት ጥልቅ የሆነ ውይይት አድርገዋል።
ያም ሲያገኝ ወደ አንድ ቦታ የሚሄድ ከሆነ፣ ፍልሰት ከሆነ አላማችንን እንዴት ነው የምናሳካው? ሁልጊዜ የተንጠለጠለ ልብ።
ይህ መድረክ አስፈላጊና ከመድረክ በተገለጸውም ያስኬዳል የሚል ሀሳብ ለመስጠት ነው።
ስልጠናው ዋነኛ ዓላማው ያው ሲቪል ሰርቫንቱ በተለይ ከዚህ ከልማታዊ መንግስት መስመር ከመከተል አኳያ ትልቅ ሚና የሚጫወት ነው ሲቪል ሰርቫንቱ። ስለዚህ ለሀገራችን ህዳሴ ሲቪል ሰርቫንቱ እስካሁን የሄድንበትን ውጤት አይቶ ገምግሞ በቀጣይ አሁን እያጋጠሙ ያሉትን ችግሮች ወደ ራሱ ወስዶ በማየት የቀጣይ ተሃድሷችንና ያስቀመጥናቸውን የልማት ግቦች ለማሳካት ለሚያደርገው አስተዋጽኦ የተሻለ contribute ማድረግ ወይም የተሻለ ተሳትፎን እንዲያደርግ እንዲያስችለው ነው። በዋነኛነት ይሄ ነው የስልጠና ዋና ዓላማ።
በዚህ መድረክ ላይ ለየት የሚያደርገው ግን አንደኛ ሀገራችን ባለፉት 15 ዓመታት ከምንም በላይ ያስመዘገበቻቸው ስኬቶች አሉ። እነዚህ ስኬቶች ደግሞ ድምር ውጤቱ የ civil servant ኡ effort ነው፣ የ civil servant ኡ ተግባር ነው። Civil servant ኡ committed ሆኖ ወደ ስራ በመግባቱ ነው ሀገራችን በኢኮኖሚ እድገት ላለፉት ተከታታይ ዓመታት double digit economy growth እያስመዘገበች ያለችው።
ከስልጠናው የሚጠበቀው ነገር ሁሉም ሰው ተመሳሳይ የሆነ አመለካከትና ግንዛቤ ያለው ተብሎ አይታሰብም። ስለዚህ በተለይ civil servant ኡ ህብረተሰብን ከማገልገል፣ የተሰጠውን ተልዕኮ ከመወጣት አንጻር ክፍተቶች አሉብን ሁላችንም። ስለዚህ በዚህ ስልጠና ያሉብንን ክፍተቶች ሞልተን በቀጣይ ህብረተሰባችንን በቅንነት ለማገልገልና መንግስትና ህዝብ የሚጠብቀውን ውጤት ማስመዝገብ።